የብልጽግና ፓርቲ በአንደኛ ዙር መደበኛ ጉባኤው ካስቀመጣቸው አቅጣጫዎች አንዱም እየተባባሰ የመጣውን የኑሮ ውድነት ከማረጋጋት አኳያም ትኩረት ተሰጥቶ እንደሚሰራ ነው። ከዚህ ጎን ለጎን በከተሞች የሚገኙ ክፍት ቦታዎች ላይ የጓሮ አትክልትን ማልማት አንዱ አማራጭ መሆኑን የክልሉ ስራ ዕድል ፈጠራና ኢንተርፕራይዝ ቢሮ ምክትል ኃላፊ እንዲሁም የብልጽግና ፓርቲ የሴቶች ሊግ ቋሚ ኮሚቴዋ ወይዘሮ አስቴር ይርዳ ገልጸዋል።
በአንዳንድ ከተሞች የተለመዱ ናቸው። እነዚህን የማስፋት ስራ በተለይ እንደ ክልል ከሌሎች አካባቢዎች በተሻለ መንገድ የዚህ የከተማ ግብርናው ላይ ጠንከር አድርገው እየሄዱ ያሉበት ሂደት አለ። ገበያውንም ከማረጋጋት አኳያ ያለው ሚና ቀላል ስላልሆነ ያው በእጃችን ያለ ነገር still በተገቢው ሳንጠቀም የሄድንበት አግባብ ስላለ ይሄን የማስፋት ስራ ሰርተን ገበያው ማረጋግተን አሁን እየገጠመን ያለ የኑሮ ውድነት ፈተናም መሻገር የምንችልበት አቅም ለመፍጠር ነው።
ወይዘሮ አስቴር አክለውም ሴቶች በየአደረጃጀታቸው የኑሮ ውድነትን ለመቋቋም ለሚያደርጉት ጥረት በየደረጃው የሚገኙ አመራሮች ድጋፍ ከምንጊዜውም በላይ አስፈላጊ መሆኑን አንስተዋል።
ከተማ ግብርና ላይ ያሉ፣ በግብርና ዘርፍ ላይ ያሉ ባለሙያዎች በአንድ በኩል የቅርብ ክትትል እንዲያደርጉ፣ በሌላ መንገድ ደግሞ እንደ አመራርም ስንወስድ በተለይ የሴቶቹ ትልቅ ችግር አሁን በመድረክ ሲያነሱ የነበረው ከዚህ ከዘር አቅርቦት ጋር ተያይዘው የሚመነጩ ችግሮች አንዱ ወደ ስራ እንዳንገባ አግዶናል የሚል ስላነሱ ያው የግብርና ኃላፊም ኃላፊነት ወስደዋል።
በዚህ ሂደት በተለይ ከሴቶቹ አኳያ እንደ ልዩ ወረዳችን በላስካ ከተማ ላይ ከ10,000 የሚበልጡ ሴቶችን በዚህ በምግበን ከጓሮዬ ጤናዬን ከምግበ በሚለው ንቅናቄ መድረክ ላይ ለማሳተፍ ነው እቅድ ያዝ ነው። በንቅናቄ መድረክ ላይ መሳተፍ ብቻ ሳይሆን በተግባር ሂደትም ግንባር ቀደም ሆነው ራሳቸው ቀድመው ሰርተው ሌላው የከተማ ሕዝብ በዚህ ጉዳይ ላይ መስራት እንዲችል መግባባት መቻል አለብን።
ከመድረኩ በኋላ በሚገባኝ ለቀጣይ አሁን ሁሉም ሰው የከተማ ነዋሪም ይሁን የገጠር ያሉት አርሶ አደር ሴቶቻችን ኑሮ ውድነት ምክንያት ዞሮ ዞሮ ለችግሩ ተጋላጭ የሆኑት ሴቶች ስለሆኑ ሴቶች አሁን ለኑሮ ውድነት መፍትሄው ራሳቸው እንደሆኑ ተገናዝበናል።
የላስካ ከተማ አስተዳደር ከንቲባው ኢንጂነር ፍሬው ፊሻለው በከተማው ሴቶች በስፋት የሚነሱ የመልካም አስተዳደር ችግሮች በተለይም ንጹህ የመጠጥ ውሃ ችግር፣ ከአቅም በላይ የሆነው የኑሮ ውድነት፣ ለወላድ እናቶች የሚሰጠው የጤና አገልግሎት አሰጣጥ ድክመትና በሴቶች ጥቃት ዙሪያ የሚሰጠው የፍትህ ሂደት መጓተት ዋነኞቹ መሆናቸውን አንስተዋል።
አንዱ ከተማችን ላይ ንጹህ መጠጥ ውሃ የለም። ከዚህ ጋር ተያይዞ በማህበራዊም ኢኮኖሚያዊ ዘርፎች ላይም በሴቶች ላይ የሚደርሰው ጫና ከፍተኛ ነው። ጥቃቶችን ከመከላከል አንጻር ያው እንደኛም አካባቢ የመልካም አስተዳደር issue መሆኑን ያየነው ነው።
የውይይቱ ተሳታፊ ሴቶች በበኩላቸው የጓሮ አትክልትን ከማምረት ጎን ለጎን የዶሮ እርባታን በጠባብ ጓሯችን ማምረት የምንችለው ቢሆንም ከምንም በላይ በከተማችን የሚስተዋለው ንጹህ የመጠጥ ውሃ ችግርና ወላድ እናቶች አገልግሎት አሰጣጥ ዙሪያ የታዩ ድክመቶች ትኩረት ተሰጥቶ እንዲፈታላቸው ጠይቀዋል።
እናቶች እየሞቱ ነው። ህጻናት እየሞቱ ነው። ልጇን ለማትረፍ ብላ ራሷ ህይወቷን መስዋዕት እያደረገች ያለችበት ሁኔታ ስላለ ይሄ ነገር እንደ መንግስት ቢስተካከል።
የቀረበውን ሀሳብ መነሻ በማድረግ የሙከራ ሰርቶ ማሳያ በተከናወነበት ወቅት የመደብ አዘገጃጀትና የጓሮ አትክልት አዘራር ዙሪያ የባለሙያ ማብራሪያ ተሰጥቶበታል።